ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ከርማችኋል? ይህ በየሳምንቱ ወደ እናንተ የሚቀርበው ሕያው ምስክር የተሰኘው ሳምንታዊ ቴሌቪዥን ዝግጅታችን ነው። ሕያው ምስክር ዝግጅት የተለያዩ ግለሰቦችን ወደ እናንተ እያቀረብን የህይወት ዘመን ምስክርነታቸውን የሚያቀርቡበት ፕሮግራም ነው። በዚህ ፕሮግራም ብዙዎቻችሁ የህይወት ዘመን ምስክርነት ሰምታችሁ እንደታነጻችሁ፣ እንደተባረካችሁ፣ አንዳንዶቻችሁም ደግሞ እኛም ለካ ከዚህ መውጣት እንችላለን ብላችሁ ተስፋ እንዳደረጋችሁ ጽፋችሁልናል፣ ደውላችሁልናል። ሁላችሁንም ላመሰግናችሁ እወዳለሁ። ዛሬ ይዤላችሁ የቀረብኩት ፓስተር ቅድስት ትባላለች። ፓስተር ቅድስት እንኳን በደህና መጣሽ።
አመሰግናለሁ። እግዚአብሔር ይባርካችሁ።
ስለዚህ አሁን የአገልግሎትሽን በተመለከተ ትላንት ስትነግሪኝ እንግዲህ በታመሙ ሰዎችን እንደምታገለግኝ ነግረሽናል እና ከመጨረሻው እንጀምር። ይህን ብቻ ንገሪንና ወደ ኋላ ሄደን ደግሞ እንዴት የህይወት ዘመን ያው ፕሮግራማችን ያው ምስክር ስለሆነ ስለ ምስክርነትሽ እንሄዳለን። ስለዚህ ንገሪን ለተመልካቾቻችን።
እንግዲህ በሆስፒታል ህሙማንን በወንጌል የመድረስና የፈውስ አገልግሎት በሚል ፍቃድ ጠየቅን። የማስታረቅ አገልግሎት የሚለውን ፈቃድ ከመጠየቃችን በፊት በእኛ አገር ውስጥ ምን አይነት ነገር አለ? በሆስፒታል ውስጥ ተቋም ውስጥ ወንጌል የመስበክ ፍቃድ እስካሁን ድረስ አልተሰጠም። ስለዚህ በሌላ አገልግሎቱ ላይ በሌላ ቅዱሳንን ማለት ቅዱሳን ሲፈልጉ ሄደን ገብተን እንደ መጸለይ እንችላለን። ማለት ልክ አንድ ሰው ሄዶ ቅዱሳኑን መጠየቅ እንደሚችለው በስልክ ሲፈልጉን ገብተን ጸልየንላቸው መውጣት እንችላለን። ሆስፒታል ብዙዎቹ ተስፋ የሚቆርጡበት ቦታም ነው። ደግሞ ለወንጌልም በጣም እድል የሆነበት ቦታ ነው። ምክንያቱም ሰዎች ሞትን የሚያስቡበት ብዙ ጊዜ ስንኖር በምድር ላይ እንሞታለን ብለን እኮ አናስብም አይደለም። እና የሆነ ህመም ሲመጣ ግን ችግር ሲመጣ ግን ወዴት ነው የሚሄደውም የሚል ጥያቄ አለ። ስለዚህ ለወንጌል ወይም ደግሞ ሰዎች እግዚአብሔርን ፈጣሪያቸውን ሊያስቡ ጥሩ አጋጣሚዎች የሚያገኙበትና ለወንጌል በጣም ምቹ ቦታ ነው።
በጣም ደግሞ በዚህ አገልግሎታችሁም ያው ወደፊት በኋላ እንመጣበታለን። ብዙዎች ተፈውሰዋል፣ ከሞት አልጋ ተነስተዋል፣ ተስፋ የላቸውም የተባሉ ሁሉ ተስፋ አግኝተዋል። ይህን ትነግሪናለሽ። ግን ያው ከመጀመሪያ እንጀምርና ፕሮግራማችንም ስለሆነ ፓስተር ቅድስት ማናት፣ ከየት መጣች፣ ጌታን እንዴት አገኘች የሚለውን ያው ተመልካቾች ስለሚጠብቁ መቼ ነው ጌታን ያገኘችው?
እሺ፣ በ1987 ነው ጌታን ያገኘሁት። ትምህርት ቤት እያለሁ ነው። ግን በ1980 ወዲያውኑ የስዕል ትምህርት ቤት ተማሪ ነበርኩ። ማለት fine art ሰዓሊ ነበርኩኝ።
ሰዓሊ ነበር።
ሰዓሊ ነበርኩኝ። ሰዓሊ ነበር። ያው በዛም ትምህርት ላይ ነው እንግዲህ ብዙ መግፋት የፈለኩት የነበረው እና ምንድነው የተፈጠረብኝ በትምህርት ቤት ላይ ያለው ድግምት፣ የመስተፋቅር ድግምት ነበረ የተሰራብኝ።
አንቺ ላይ?
አዎ። በዛ በኋላ ኤግዚቢሽኖች እንግዲህ ስዕል ኤግዚቢሽኖች እናቀርብ ነበርና በዛ መካከል ያን አይነት እንትን ገጠመኝ ማለት ለጌታ ወደ ጌታ የመምጣት መንገዴ። አዎ፣ መስተፋቅር ድግምት ማለት በቃ የሆነ ወንድ ወደህ ወደዛ ወንድ እንድትሄድ ነው። ያው ያ ነው።
አንቺ ላይ እንዴት ነው ሊያጋጥምሽ
የገጠመኝ? እሺ፣ የገጠመኝ ሁኔታዎች በእውነት በሚዲያ ላይ እንደው detail ባልናገረው ግን ያው ወንድ ይፈልግህና አልፈልግም ብለህ ስትለው እንዲወድህ የሚያደርግ መንፈስ ነው መስተፋቅር ድግምት።
እንዴት ነው የሚያደርጉ? አሁን ሌሎች መጠንቀቅ እንዲሆን አሁን የምንናገረው ሌሎች እህቶችም እንደዚህ ሊያጋጥማቸው ይችላል፣ ወይም ሌሎች እንደዚህ አይነቱ ችግር ውስጥም ደግሞ ያሉ ስላሉ ይሰማሉ።
እህቶችም ልብስ ይወስድና
ሲሰሙ ከነ መፍትሄው ትነግሪያቸዋለሽ ማለት ነው።
ምንድነው የገጠመኝ ነገር እውነት ለመናገር ያው ምልህ እንደው ሚዲያ ስለሆነ እሺ፣ ግን ምንድነው ከቤቴ ውስጥ ነው የውስጥ ልብሶቼ ማለት ማደርጋቸው የውስጥ ሱሪዎቼ የተወሰዱት። በምን ሁኔታ እንደሆነ ባላቅም ግን የሚመጣ ሰው ነበር ቤታችን ከመኖሪያ ቤታችን የተሰረቀው።
ከመኖሪያ ቤትሽ ማለት ነው?
በአጋጣሚ አካባቢው ላይ ሆነ የልጁ የነበረበት ሁኔታ እና ከዛ ያው ጥያቄ ያቀርብልሃል፣ ወጣት ነህ፣ በዛ አውቀዋለሁ።
ታውቂዋለሽ ማለት ነው።
ከዛ ያንን አይሆንም በሚልበት ሰዓት ከቤት ውስጥ ነው እንትን የጠፋው፣ ምንድነው ይሄ የውስጥ ሱሪዎቼ በሙሉ የጠፉትና በኋላ ግን ለካ ተደግሞባቸው ነው የመጡት። እኛ ምንም አዎ፣ መጥቶ እንትን ውስጥ ገብቷል።
በኋላ ተገኙ።
ምንም አላወቅኩም። ከዛ ያንን ተጠቅሜ ነው መታመም የጀመርኩት። እታመማለሁ፣ ለሊት ከፍቼ ልጁ ጋር የመሄድ
ምንድን ነው ህመሙ?
እታመማለሁ፣ በቃ ያሰቃየኛል። ምን ስቃይ እንደሆነ አላውቀውም፣ ግን ሌሊት ከፍቼ ልጁ ጋር ለመሄድ ነው።
ይመጣብሻል፣
ይመጣብኛል ያን ነገር። እንደዛ ይሆንና እናቴ ያው በዛ ወቅት እናቴ ጌታን አግኝታለች፣ የሙሉ ወንጌል አማኝ ናት።
የመጀመሪያ ጊዜ እንጦጦ መካነ ኢየሱስ ይዛ
ማለት ቤተሰቦችሽ ከዛ በፊት በጌታ አልነበሩ?
አልነበሩ። እናቴ ብቻ ወዲያው አዲስ ክርስቲያን ናት።
እሳቸው ተለይተው ጌታን አገኙ።
አዎ። እዛ ይዛኝ ትሄዳለች እና በዛ መካከል ይዛኝ ትወስደኛለች። የት ነው የምትወስደኝ? እንጦጦ መካነ ኢየሱስ። እንጦጦ መካነ ኢየሱስ ይዛኝ ገባች። ከዛ እዛ ውስጥ ቄስ በሊና ነበሩ የሚያገለግሉት እና መጀመሪያ ተናገሩ። እኔ አጋንንትም ሲጮህ አይቼ አላውቅም። እና እናቴ ምን አለች? እንዳትፈሪ አጋንንት ይጮሃል አለች። እዛ ስንገባ በጣም ብዙ አጋንንት ይጮሃል። እና ሁለተኛው ላይ እኔን ነው መልእክቱ፣ መስተፋቅር ድግምት የተደረገባት ራሱ ያወቅኩት በሳቸው መገለጥ ነው እንጂ እኔ አላውቅም። በምን አውቃለሁ? ምንም የሚገባህ ነገር የለም። እና መስተፋቅር ድግምት የተደረገባት ሴት አለች እና ውጣ ምናምን ብለው ሲጮህ እኔ ሰውነቴ ሲንቀጠቀጥ እናቴ እቅፍ ታደርገኛለች። እኔ እሷም ብዙ እንትኑ የላት፣ አዲስ ክርስቲያን ናት።
ገና
ከዛ በዛ መካከል ወደኩኝ፣ ራሴን አላቅም። በዛ ነው ነፃ የወጣሁት። ግን ምን አይነት ትግል ነበረብኝ። የዛን ጊዜ ወጣት አርቲስቶች ተብለን አስታውሳለሁ። አዲስ ዘመን ሄራልድ ላይ ወጥቻለሁ። ገና ታዳጊ ሰዓሊዎች ተብሎ ብዙ ኤግዚቢሽኖች እየሰራው ነው። ከዛ ደግሞ ከእንደገና ሌላ ሴቶችና አካባቢያቸው በሚል ያዘጋጀሁት ኤግዚቢሽን ነበር። ለዛ ኤግዚቢሽን ያገኘነው እንትን ነበረ፣ ገንዘብ ነበር እና ስራ ላይ ነበርኩ በዛ ሰዓት። አላውቅም እንዴት ቶሎ ነው በልጅነቴ ብዙ ነገሮች የምሰራ የነበረውና ያን አይነትም ኃላፊነት ውስጥ ስለነበርኩና በጣም ስዕል ነው በቃ ህይወቴ ስዕል ነው። ያውም ከሶስተኛ ክፍል እስከ ስምንተኛ ክፍል አንደኛ ስወጣ ነው ያደግኩት እና በተለይ አባቴንም ብዙ ያሳዘንኩበት ማለት ብዙ አስተምሮኝ ስዕል ላይ ዛን ጊዜ ብዙም ሰው አይገባውም ነበርና art school ስማር ስመርጥ እንትን ነው ብዙ እንትን መጥቶ ነበረ ማለት አዎ። እና ቤተሰብም በአንድ side የነበረው በማልታሰብበት እድሜ የምሰራቸው ስራዎች ደግሞ አሳምኗቸዋል። እና እንደዚህ አይነት ሁኔታ ውስጥ ሆኜ ግን በቃ ያው ስዕል ደግሞ ያው የስዕል ፍቅር እንግዲህ የሚገባው ያለው ሰው ነው እና የስዕል ፍቅር ውስጤ ስላለ በቃ ሙሉ ለሙሉ ትምህርት ቤት ሄዳለሁ። ከዛ በኋላ British Council ገባለሁ፣ መጽሐፍ ሳነብ ውላለሁ። ከዛ ደግሞ art school ገባለሁ። እንደዚህ ነው ህይወቴ የነበረው እና ያው መጨረስም ትምህርት ቤት ስለነበረብኝ አባቴም እንዲያይ ነገሮችን እንዲቀበል እና በዚህ መካከል ነው እንግዲህ በዚህ አይነት ትግል ውስጥ እያለው ነው ይሄ ነገር የተፈጠረው። ስለዚህ እንዴት ብዬ ነው አሁን ኢየሱስን ስለመከተል አስቤ አላቅም። ነገር ግን ምንድነው 10ኛ ክፍል በነበርኩበት ሰዓት፣ ያ የሆነው ወደ 12ኛ ክፍል ነውና 10ኛ ክፍል በነበርኩ
ከ10ኛ እስከ 12ኛ ድረስ ይሄ ችግር ነበር ማለት ነው?
አይደለም፣ ጌታን ያገኘሁበትን አመጣጥ ነው የምነግር። ከ10ኛ ክፍል ላይ ተመልሼ ለምን ይሄ እንዳልኩኝ ገልጿለሁና 10ኛ ክፍል ላይ ምን ነበረ፣ ፒያሳ ነበር የምንማረውና ምን ነበረ እንትን እነዚህ ሌጦ ለብሰው የሚሰብኩ ሰባኪዎች ነበሩ። ባህታውያኖች። እና በህልሜ እሱ እየመጣ ኢየሱስ ነኝ ተከተይኝ ብሎ እንደዚህ አይነት ሰባኪ ሆኜ ያለው ብዙ ጊዜ እንደሱ አይነት 10ኛ ክፍል አሁን ከእንደገናም ያ ህልም መጥቷል። እና በዚህ መካከል ነው ይሄኛውን ስራ እየሰራው ባልገባኝ ሁኔታ ውስጥ ነው እንግዲህ ከእንደገና እንዲህ አይነት ህይወት ውስጥ የገባሁት። እና ሄጄ እንግዲህ እንዳልኩ ቄስ በሊና ጋር እንትን ብዬ ምንድን ነው ከተገለገልኩ በኋላ ያ ህልም ደጋግሞ ይመጣል ወደ ውስጤ። እና መጨረሻ ሌሊት ላይ ግን ይሄንን ኢየሱስ ነኝ ተከታይኝ የሚል እንትን ራእይ ነው ማለት ህልም ነው ማየው ሌሊት። እና እናቴን ተነስቼ ማን ነው ኢየሱስ፣ ምንድን ነው የሚፈልገው ከኔ፣ ተከታይኝ ይለኛል እና ምንድን ነው የሚፈልገው? እኔ እንደሆነ ህይወቴ art ነው እል ነበር ሁሌ። እና እንትኑ
ስለ እግዚአብሔር ምንም ግድ ደንታም አልነበረሽ ማለት ነው?
አይደለም፣ እንደሱ አላደግንም። ቤተክርስቲያን እንሄዳለን።
ስለ ኢየሱስ ምንም አልሰማሽም?
ስለ ኢየሱስ ማለት እንዲህ ኢየሱስ ተገልጦልህ ያው ምን ሆኖ እንጂ ከልጅነቴ ኒውኤራ ነው የተማርኩት elementary። ጊዮርጊስ ታውቃለህ፣ ሲቀደስ ሄደን ፈተናውን ራሱ ሲደርስ ጸልየን ከዛ ደግሞ ከምንድን ነው ስላሴ ገብተን high school እያለው ስላሴ ነው የምንጸልየው። እና በጣም ምን እንደሆነ ባላቅም በጣም በመንፈሳዊ ነገር በኦርቶዶክስ ውስጥ በጣም ጥሩ ጊዜ ያሳልፈናል። የቤተሰብ የምልህ ጥሩ መጽሐፍ ቅዱስ ያነባል አባቴና እንደዚህ አይነት ነገር ጥሩ አሳልፌያለሁ። ግን እንዲህ ኢየሱስ ነኝ የሚልና በገሃድን የሚመጣብህን እንትን አላስታውሰውም እና አዲስም ነው የሆነብኝ። እና በዚህ ህመም ውስጥ እያለው ከእንደገና የእሱ ይሄኛው ነገር መጣ። ይጸለይልኝ ነበር። መንፈስ መውጣት አቃተው። በጣም ያስቸገራቸው። ቄስ በሌላም ጋር ከሄድኩ በኋላ ያመላልሱ እምቢ አለ እና እኔ መወሰን አልቻልኩ እና በህይወቴ እኔ መወሰን አልቻልኩም።
እምቢ አለ።
እንዲህ ኢየሱስ ህይወትሽ ነው ሲሉኝ እኔ ደግሞ ህይወቴ art ነው ነው የምለው። ስለዚህ መቀበልን መወሰን አልቻልኩኝም።
ማለት art ን ተው ትተሽ ነይ ተባልሽ መስሎሽ ነው?
ሳይሆን ምልክ እኔ ምንም በዛ ሰዓት እኔ እንጃ የምልህ ጌታን የመቀበል የመወሰን እኮ እግዚአብሔር ሲረዳ ነው።
አዎ፣ ማለት አሁን አንቺ አርቲስት ብትሆኝም አርቲስት ሆነሽ ጌታን መቀበል ትችያለሽ እኮ፣ ምንም ችግር
እንደሱ አይነት ነገርም አይደለም የመጣው። ይኸውልህ አሁን እኔ ያየሁት ህልም እኔ ኢየሱስ ነኝ ተከታይ ነው ማለት በዛ ወቅት እኔ አገልጋይ ነኝ የሚለው ነገር አይደለም። ግን ሌጦ ለብሶ ሲሰብኩ ምናምን ራሴ እንደሱ አይቼዋለሁ።
አሀ፣ እንደዛ የምትሆኝ መስሎሻል?
መወሰን። አዎ፣ ሁለተኛ ደግሞ እውነት ለመናገር የነበረው እንትን ታስታውሰው የለ በዛ ጊዜ በቃ የፕሮቴስታንቱ እንትን ትንሽ
አዎ፣ የሚሰደቡ ሰው አይወደድም ነበር።
አዎ፣ ለምንድን ነው እኔ እናቴ ህብረቶች አሉ ምናምና አለባበሳችን ስንገባ ጸጉራችን ስንገባ እኔ በአንድ ጸጉር መላጣ ነኝ፣ በአንድ ጸጉር ምናምን ገብቷል። ልብሳችን አለባበሳችን በዛ ጊዜ እኛ ተማሪዎች ነን እምልህ እኔ በጣም ፓርቲ ወድ ነበረ፣ ሙዚቃ ወድ ነበረ፣ መጨፈር በጣም ትወዳለህ። ያው እንደ ልጅ እንደ ታዳጊ ያ ነገሮች ነበሩኝ እና እኔ እንደው በአንዴ ሙልጭ ብሎ ከዛ ህይወት ውስጥ ወጥቶ እነሱን መምሰል እኔ እውነት የማልዋሻው በጣም በህይወቴ ውስጥ በልጅነት ማለት ስትገባ እኔ በተለይ ሙሉ ወንጌል መሰረተ ክርስቶስ በቃ ጸሎታቸውን በጣም ወደዋለሁ፣ አስታውሰዋለሁ። ግን ያው ትንሽ ክፍት አልነበሩም ለኛ፣ ትንሽ ለወጥ ስዕልም ውስጥ ስትገባ ነፃ ነህ። ቤተሰቦቼም በእርግጥ ነፃ አድርገው ነው ያሳደጉኝ። ግን አለባበሳችንም ፍላጎታችን ማለት እኔ ቀይረህ እዛ ዓለም ውስጥ መግባት በጣም ይከብዳል።
ከዛኛው ህይወት መውጣት በጣም እግዚአብሔር ከረዳሽ ከባድ ነው በጣም።
ይከብዳል ይከብዳል። እና ምንድነው የተፈጠረው? በዚህ አይነት ህይወት ውስጥ ነው ያሳለፍኩት እና ለመወሰን የእውነት ለመናገር ከብዶኛል። ግን በቃ አንድ አሁን በእስራኤል ሀገር ነው፣ ሙሉጌታ ሽፈራው ይባላል። ቤታችን መጥቶ ሌሎችም አገልጋዮች መጥተው ጸልየውልናል እና እሱ ግን መጣና ይኸውልሽ አለኝ፣ አንቺ አትከራከሪው ጌታን፣ እየተከራከርሽ እኮ ነው፣ ወስኝና ጌታን ተከተይ። ደግሞ አንቺ ሳሊ አይደለሽም፣ አንቺ ሙሉ ጊዜ የምታገለግይ ደግሞ በሰዓት የምታገለግይ አገልጋይ ነሽ አለኝ። እውነት በቃ ይሄን ነገር በመገለጥ ይሄን ነግሮኝ ሄደ።
በመገለጥ ነው የምናገር።
ከዛ በቃ አንደኛ የማየው ራእይ አለ፣ የማየው ራእይ ስላለ አይ በቃ ወሰንኩኝ፣ ይሄ ነገር አያዋጣም ማለት በቃ ጌታ ሆይ ተንበርክኬ ወሰንኩ። አባቴ ታሞ ነበር በዛ ሰዓት። ያው አባቴ ስል ያሳደገኝ በጣም ወደው አሁን የምጠራው በወለደኝ አባት ነው፣ ግን ከልጅነት ያሳደገኝ አባቴ ነው። ወደ ጌታ ሄዷል። ታሟል እና በሁለተኛው ቀን ነው በሶስተኛው ቀን ምን እንዳየሁ አላውቅም። ገባሁና ያንን ከወሰንኩ በኋላ ከጌታ ከተስማማሁ በኋላ ሊሞት ያው አሞታል እና እያጣጣረ አይነት ነገር ነው። በጣም ደክመዋል ብቻ በዛ ጊዜና ተንበረከኩ። ሄድኩና ጸለይኩና እጄን ጭኜ እግዚአብሔር ሆይ በኢየሱስ ስም በቃ እጆቻቸውን በደዌዎች ላይ እኔ ከየት እንደሰማሁትም አላውቅም ብዬ ስጸልይ ብቻ መንፈስ ቅዱስ ነው ላይ ላይ መጣ። መንፈስ ቅዱስም ተሞላው። ከዛ
ለበሽተኛ ስትጸልይ ለአንቺ መንፈስ ቅዱስ ተሞላሽ።
መንፈስ ቅዱስ ተሞላ።
የሚገርም።
ለእሱ እኮ ነው የጸለይኩት። ከዛ የሆነ ብርሃን ላይ ለድቅ ሌሊቱ እና ያመመኝ ሁሉ መሰላቸው፣ መልሼ ምረብሽ ሁሉ መሰላቸው በማግስቱ። ከዛ ጸለይኩ፣ አስታውሳለሁ። መንፈስ ቅዱስ ተሞላው። እግዚአብሔርን ማመሰግነው አይሞሉኝም ነበር በዛ ወቅት ያሉ አገልጋዮች ማለት አይሞሉኝም ስል አይጸልዩም።
አይጸልዩልሽም።
ብዙ ነገር እንድቀይር ይነግሩኛል፣ እኔም አልቀይርም። እግዚአብሔር ደግ ነው። ብቻ ሰውን እኔ ምን አስባለሁ፣ በአንተ ሁኔታ ይገናኛል አይደል? ልጁን በእኔ ሁኔታ እንዳለው ይገናኛል። ምክንያቱም የኔ አስተሳሰብ ሌላ ነው። የእውነት እምነቱ ሳይሆን ሃይማኖቱ፣ ስርዓቱ ትንሽ ትንሽ ኋላ የቀረ ነበረ እና ምክንያቱም የክርስቶስ ጽድቅ እኩል ነበር፣ እኩል ነው አይደል? ጽድቃችን ማንም በስራው በልብሱም በምናምኑም አይደለም። እና እኛ የዛን ጊዜ እንደ እንጃ አላውቅም ታስታውስ እንደሆነ ቡትቶ ይሄ ጉልበት ተቀዶ ምናምን ልብሳችን እኔ እውነት በጣም ተከታይ ማለት እኔ አርቲስት ነኝ።
ፋሽን ተከታይ ነበር።
ሁለተኛ
አርቲስቶች ደግሞ በዛን ጊዜ አስታውሳል፣ ጸጉራቸውም የተለየ ነው።
አዎ የተለየ ነው።
አለባበሳቸውም የተለየ ነው።
እሱ ነው የምታየው። እና አዎ ነገሩ እኔም እንደዛ ነበርኩ።
ጓደኞች ነበሩኝ።
ምንድን ፋሽን ላይም ስለምሰራ ይሆናል አላውቅም። ፋሽንም ውስጤ ዲዛይነር መሆንም ውስጤ ስለነበር ብቻ ነፃ ነን።
እና ከእንትኑ ጋር ከዚህ ካለው ከአካባቢው ካለው ሁኔታ ጋር እግዚአብሔር ደግ ነው እላለሁ።
አብራችሁ አትሄዱም። ደግሞ ይሄ እኛ ደግሞ የወንጌል አማኙ ደግሞ በጣም ወግ አጥባቂ ስለነበረ ሴት ልጅ እንኳን ሌላ ቀርቶ ሱሪ እንኳን አትለብስም ነበር በዛ ዘመን።
በቃ ይገባሃል። እና እኔ አሁን እንግዲህ በዛ ወቅት አስበው፣ እኔ እናቴ modern ናት። እኔ ምንም ከእሷ ነው ብዙ ነገር የምናየው እና እሷን ሙሉ ለሙሉ ያስቀይሯትም እኛ ላይ ግን ከባድ ነው። በዛ እድሜክ እኔ እንጃ ብዙ ምልህ አሁን ላይ ተስተካክሏል። ግን ብቻ እግዚአብሔር ቸር አይደል? እኔ ደግ ነው እግዚአብሔር። እና አስታውሳለሁ አንድ አገልጋይ መጥቶ በይ እንግዲህ አሁን መንፈስ ቅዱስ ተሞልተሻል፣ ድነሻል፣ ሊፕስቲክ አጥፊ፣ ጸጉርሽን አጥፊ፣ ምናምን አጥፊ፣ እንዲሁ እኮ እንዳለው ነው መንፈስ ቅዱስ የገባብኝ አልኩት። አስታውሳለሁ። ለምን የነበረው ስርዓት የነበረው ይሄ እንትኑ ይገፋሃል።
ከክፋት አይደለም፣ ያው እነሱ ለእግዚአብሔር ከመቅናት አንጻር ነው ያንን ያደርጉ የነበረው።
አዎ፣ ግን በምንም አይነት ስለሚያምኑ።
ቅድስና እንደዛ ነው ብለው ስለሚታሰብ አዎ፣ በዛ ነው።
አዎ እንዴ ህይወታቸውማ በጣም wonderful ማለት በጣም የምትወደው እኮ ነው። እኔ በህይወቴ እንደ ሙሉ ወንጌል ክርስትናና እንደ መሰረተ ክርስቶስ ጸሎትን ያስተማረ ማስበው እኛ ስንገባ ሲያለቅሱ ሲያነቡ የነበረው ዛሬ እኛን አፍርቶ ብዙ ትውልድ አፍርቶ ምልህ ከዛ በላይ ነው። ከልብስም በላይ ነው፣ ከሁኔታም በላይ ነው። በወቅቱ ግን ለእኔ አእምሮ ይከብደኛል። የኔ አእምሮ ማለት ለዛ ይመስል እግዚአብሔርም ረዳኝ፣ መንፈስ ቅዱስ ተሞላው። ከዛ በቃ የእውነት art ኡ ላይ መቀጠል አቃተኝ። መጸለይ ረጅም ሰዓት እና እንትኑም ያሳለፍኩትም ህይወት ከዛ በኋላ ደግሞ ሌላ ጉዳት በህይወቴ ውስጥ መጣ። በዛ ወቅት በጣም መጥፎ የሆነ ነገር አጋጥሞኛል። እንግዲህ ወደፊት የምናገረው ይሆናል እሱን መጥፎ የሆነ ነገር።
መናገር ካስፈለገ መናገር ትችያለሽ፣ ችግር የለውም። ያንቺ ውሳኔ ነው።
ይቆይ፣ ምክንያቱም እናገረዋለሁ የምናገርበት
ብዙ ጊዜ ምንድነው አንዳንድ ጉዳዮች እዚህ የምናነሳው አንቺ ያለፍሽበትን ህይወት አሁን ያሉ ሰዎች አሉ ይህን ፕሮግራም ያዳመጡ። ለምሳሌ አሁን አንቺ አሁን ስትናገር ያለባበሴ ምናምን አስከፍቶ ልክ እንደዛ ደግሞ አሁን በቤተ ክርስቲያኑ ሲመጡ እነዚህ ምንድን ናቸው ክርስቲያን አሉ እያሉ ብዙዎቹ ተስፋ የሚያስቆርጣቸው አሉ። እና እነዛ አሁን ሲሰሙ እግዚአብሔር በጊዜ ለካ ይቀይራል፣ ስለዚህ መታገስ አለብን። አገልጋዮቹም እነዛም ትምህርት ስለሚሆን ነው ጉዳዮችን የምናነሳው።
አዎ ምንድነው መሰለ በዛ ወቅት ደግሞ ሳልፈልገው officially church መስክሬዋለሁ። ግን አንዳንድ ጊዜ አሁን አሁን ላይ እኮ ምን አለ መሰለ ጥሩ ነው፣ ግን አሁን ያለው ሚዲያ ሁኔታ የሆነ ይቆነጨብና ለእንትን ነው አየሩ ላይ የሆነ ለእንትን ሆኗል ለመጥፎ
አዎ ይሄ መጥፎ ስራ የሚሰሩ አሉ።
አሉ ሊመነዘር አለ እና እስቲ ቆይ ጊዜውን ልጠብቅ ብዬ ነው እንጂ በዚህ መሀል ግን ማስቀምጠው ነገር አለ።
ምንጊዜም እኮ ምንጊዜም
ምክንያቱም ወደፊት ብዙ ሴቶችን ማገልገል አሁን ፕሮግራማችን ላይ ስላለ በህይወቴ ውስጥ ያለፍኩትን ነገሮች መናገር እፈልጋለሁ እና ለምን ይጠቅማል፣ በጣም ስለሚጠቅም ማለት ነው። እና በዛ መካከልም በህይወቴ ላይ የደረሰ ነገር አለ። ሆኖም ግን እግዚአብሔር ይመስገን እንግዲህ ይህን ይመስላል አመጣጤ። ወደ ጌታ መጣው፣ church ሄድኩኝ፣ ጌታ ኢየሱስ ክርስቶስን በደንብ ተቀበልኩ። ከዛ ረጅም ሰዓት በእግዚአብሔር ፊት መሆን በእግዚአብሔር ፊት መጸለይ ጀመርኩ። እንግዲህ ይህን ይመስላል። ከ2 ዓመት በኋላ ማገልገል ጀመርኩኝ በሬማ እምነት አገልግሎት ቤተክርስቲያን። እዛ ደህንነት ተቀበልኩኝ፣ ማለት የተቀበልኩበት ደህንነት ተማርኩኝ፣ ተጠመቅኩኝ። ከዛ ከ2 ዓመት በኋላ በ89 ዓመተ ምህረት የመጀመሪያ ጉባኤ ላይ አገለገልኩ።
አዎ በነገራችን ላይ እንግዲህ አሁን ጥሩ ነው አመጣጥሽን መናገርሽ። ቅድም እንዳልኩት በተለይ አሁን አርቲስቶች አሉ፣ አሁን ስዕል ትምህርት ቤት የሚማሩም አሉ፣ ተምረው ተመርቀው የሚወጡ አሉ፣ የ art ባለሙያዎችም አሉ። እና ይሄ ኃጢአት እንዳልሆነ ማሳየት መቻል አለብን። ምናልባት ንግግርሽ እንደዛ እንዳይመስላቸው ሰው አርቲስት ሆኖ ሰዓሊ ሆኖ ቅርጻቅርጽ ሰራተኛ ሆኖ ጌታን መከተል ይችላል። ይሄ ምንም ከዛ ጋር አንዳንድ ጊዜ ምንድነው በየጊዜው የሚነሱ ነገሮች አሉ። ይሄ ኃጢአት ነው እንዳትሰራ እንደዛ እንዳይመስላቸው ምናልባት
አዎ ምን ይላል እኔ ልሰራ እንደውም ከዛ በኋላ ምንም ሰራ ነበረ። በዛ መካከል ከዳንኩኝ በኋላ ሁለት ሸማኔዎች ነበር እናቴን አስፈቅጄ ቤት ውስጥ ዲዛይን እሰራለሁ። Design sketch ሰራና ለሸማኔ ጥለቱን ሰጣቸዋለሁ። ሸማኔዎቹ ይሰራሉ።
አሁን የሸማኔዎች ጥለት ላይ የሚያወጡትን እናንተ ዲዛይን
ዲዛይን ሰርቼ እሰጣቸዋለሁ። በዛ ጊዜ ከዛ እቁብ ገብተው ቤተሰብ አክስቶቼ፣ እናቶቼ ምናምን ይገዙ ነበር። ከዳንኩ በኋላ ነው። እኔ አሁን ስለ ጥሪዬ እግዚአብሔር ስለጠራኝ እና በዚህ ውስጥ እንደው እንደ ጣዖት ሆኖ ስለምወደው ከዛ ውስጥ ወጥቼ ወደ አገልግሎት ለመግባት ከበደኝ የሚለው ነው እንጂ እስካሁን ድረስ art ምንድን ነው ቢባል መጽሐፍ ቅዱስ ላይ በዚህ ልግለጠው። መጽሐፍ ቅዱስ ዘፍጥረት ላይ አራት አይነትን እግዚአብሔር ዛፎች ፈጥሯል። አንደኛው ያው ለማየት ደስ የሚያሰኝ ይሏል አይደል? ለማየት ደስ አበባ፣ አሁን አበባ ጋር ለምን ትሄዳለህ? ሰው አበባን አይበላውም። ለምን ይገዛዋል? ለምን ይገዛዋል?
ለማየት።
ለማየት። አየህ፣ በማየት ደስ እንድትሰኝ እግዚአብሔር ይፈልጋል።
ፈጥሮናል። እንደዛ አድርጎ ነው የፈጠረን።
አዎ። ስለዚህ አሁን interior decoration የሚሰሩ የቤት ውስጥ አሁን ዲዛይኖችን ብትወድ ብታይ፣ ሜዳ ላይ ያሉ መስኮች ላይ ራሱ አሁን ግን ይሄ garden ኦች ራሱ፣ ይሄ አትክልት ቦታዎች ራሱ እኮ የሚሰሩ ወንዞችን ተፈጥሮዎች ራሱ እግዚአብሔር በመንፈሱ አስውቧቸው ነው ሰው ደስ እንዲለው። ቆሻሻ ቦታ ሄዳ አይደለም የምትዝናናው። ልትዝናና አእምሮ እንኳን ሲፈልግ ደስ አበባ ለምን ትገዛለህ? አይ የሚሰጥህ እርካታ አለ። ሰው በዚህ እርካታ ውስጥ ተፈጥሯል። በዚህ እርካታ ውስጥ እና ማለት ስዕል ማለት ወይም ደግሞ ጥበብ እግዚአብሔር የሰጠው የዚህ የ art ጥበብ ማለት የእግዚአብሔር ጥበብ ነው ለሰው ልጆች እግዚአብሔር። እኔ እንደውም እኔ ምን እላለሁ መሰለ፣ እኛ እግዚአብሔር ከሌለ ነገር ወደ መኖር፣ ከሌለ ነገር ወደ መኖር አምጥቶ የሚፈጥር ፈጣሪ ነው። እኛ ደግሞ ያለውን ነገር ካለ ነገር ደግሞ የምንሰራው ያካፈለን የፈጣሪነቱን ማንነት ፈጣሪነቱን ያካፈለን ነገር ካለው ነገር አምጥተን እንድንሰራ ነው። ዛፍን አይቶ ሰው በውስጡ ምን ያስባል? ወንበር ያስባል። ወንበር ሲያስብ መጀመሪያ እኮ መሳል አለበት። አየው፣ ወንበርን ስታስብ ስዕሉ ማምጣት አለበት። የትኛውም ነገር ሲመጣ ያ በሀሳብ ያሰብከው ነገር በወረቀት ላይ በእርሳስ ላይ አስቀምጠ sketch አድርገ የትኛውም መኪና ዲዛይን ብትለው፣ አውሮፕላን ብትለው፣ ሁሉንም ነገር። ስለዚህ እግዚአብሔር የሰውን የመፍጠር የራሱን የመፍጠር ችሎታ ለሰው ልጆች ደግሞ እንዲፈጥሩ እንዲሰሩ ደግሞ ሲሰጣቸው የሰጠው ነገር በጥበብ ነው። ይሄ ጥበብ፣ ይሄ ችሎታ፣ ይሄ art ነው የሰጣቸው ማለት ነው። ስለዚህ አሁን እኔ በጣም ከመውደዴ እግዚአብሔር ደግሞ በሕይወቴ ላይ ካለው ጥሪ አንጻር ነው እንጂ art ን እግዚአብሔርማ በጣም የሚጠቀምበት ነው። ታስታውስ እንደሆነ መጽሐፍ ቅዱስ ላይ ስለ ባስልኤል ስታስታውስ ምን ይላል? መንፈስ የመገናኛውን ድንኳን ሙሴ ሲሰራ መንፈስ ሞላበት ይላል አይደል? መንፈስ ቅዱስን አድርጌበታለሁ። ምን እንዲያደርግ? የካህናቶቹን ልብስ ዲዛይን እንዲያደርግ አለ። አይ መጋረጃ ዲዛይን እንዲያደርጉ፣ ምን ዲዛይን እንዲያደርጉ እና ምንም ከ art ውጭ እኮ የምትሰራው ነገር የለም። ስለዚህ art የእግዚአብሔር ጥበብ ነው። የእግዚአብሔር ሰው ልጅ የእግዚአብሔርን ፈጣሪነት እግዚአብሔር ደግሞ እንዲፈጥር በምድር ላይ እንዲሰራ ያካፈለው ጥበብ ነው እንጂ በፍጹም የምንቃወመው ነገር አይደለም። እኔ አሁን በቅርብ ኦሞቲክ የተወሰነ ዓመት በፊት ኦሞቲክ leather design በሚል በጣም ኦሞዎች ወደ እንዳልኩ ልብስ ዲዛይን ላይ መቀጠል ስለምፈልግ ሄጄ tour አድርጌ ከነሱ ጋር ጂንካ፣ ዲመካ ምናምን ሄጄ ልብሳቸውን በጣም documentary ሰርቼ፣ ምክንያቱም በጣም ስለምወደው ልብሳቸውን ዲዛይን ማድረግ፣ ምክንያቱም እንዳልኩ ነው፣ እግዚአብሔር እኮ ነው ለሰው ልብስ ያለበሰው። ልብስ ዲዛይን ሲደረግ አሁን ለምሳሌ sketch ሰርተ ስዕል ሰርተ ነው፣ ስዕል ማወቅ አለብህ። ያ ምንድን ነው ቢባል እንግዲህ የእግዚአብሔር ስጦታ ነው። ባጭር ንግግር።
ልክ ነው። ሰለሞን ምንድን ነው ያለው? የእግዚአብሔር ጥበብ ነገርን መሰወር ነው ይላል። የሰው ጥበብ ደግሞ የተሰወረውን መግለጥ ነው ይላል። ስለዚህ አሁን እናንተ የተሰወረውን የእግዚአብሔር ጥበብ ነው የምትገልጡት። አሁን ሰው እግዚአብሔር ሰውሮ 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 ያስቀመጠውን ነው ሲገጣጥመው፣ ኮምፒውተርን ብትይ ምንም ብትይ በእንግሊዝኛ invention ነው፣ creation አይልም። እኛውም ፈጠራ ስራ እንላለን በአማርኛ። አማርኛው ትክክል አይደለም አባባሉ። በእንግሊዝኛ ግን ማግኘት ነው፣ የተሰወረ ማግኘት። ስለዚህ በዚህ አጋጣሚ የሚሰሙን የክርስቲያን አርቲስቶች ነው የምትባል የስነ ጥበብ ባለሙያዎች በሙሉ የምትሰሩት ስራ የተቀደሰ እግዚአብሔር የሚፈልገው ነገር መሆኑን እንድታሳያቸው ፈልጌ ነው።
እንዲህ በትክክል አጋንንት የሚያወጣው የእግዚአብሔር መንፈስ እንድትስል የሚረዳህ እሱ መንፈስ።
አሜን አሜን። ስለዚህ በደንብ በስዕል በርቱልን ለማለት ነው። ለማንኛውም ዝግጅታችን ይቀጥላል። የዝግጅታችን አጋማሽ ላይ ደርሰናል። ትንሽ ረፍት አድርገን እንመለሳለን። የተከታተላችሁ የምትገኙት በጂኤምኤም ቴሌቪዥን የሚቀርብላችሁን ሕያው ምስክር ነው። ትንሽ ረፍት አድርገን እንመለሳለን። ባላችሁበት ቆዩ።